መጥቻለሁ። የሰማይ አምላክ እግዚአብሔር ሌሊት በጸሎት ስፍራ 9 ሰዓት ላይ የተናገረን ያሰማን ድምፅ ስላለ ይህንን በጎ ዜና፣ መልካም ዜና ለኢትዮጵያውያን ማብሰር ስላለብኝ ይህንን መልካም ዜና ልናገር በዚህ ስፍራ አለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። መልካም የማይመስል ጨለማ የሚመስል ነገር አለ፣ ግን እንዳይመስላችሁ እግዚአብሔር አምላክ በምድራችን ላይ አሁን የጽድቅን ፀሐይ የሚያወጣበት ጊዜው ስለሆነ፣ ሰዓቱ ስለሆነ ኢየሱስ ክርስቶስ ጌታ ነው። ይህንን መልእክት ልናገር ነው በፊታችሁ ያለሁት። ፍጠኑ። ይህን ቪዲዮ share በማድረግ የእግዚአብሔርን በጎ ሀሳብ አብራችሁ እንድታገለግሉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። ተባረኩ፣ ተባረኩ፣ ተባረኩ። በጣም ብዙ ሰው እያየሁኝ ነው። መልእክቱን ብቻ አስተላልፍና እወጣለሁ። ተመልሼ መጥቼ ደግሞ አገለግላችኋለሁ። መልእክቱን ለማስተላለፍ እኔ በእግዚአብሔር መንፈስ በዚህ ስፍራ አለሁ። ቢሮም ከገባሁ በኋላ ረጅም ደቂቃ በእግዚአብሔር ፊት እየጸለይኩ ነበረ። አሁን እግዚአብሔር ጊዜው ስለሆነ መልእክቱን መስማት የሚገባቸው ነፍሳቶች እንዲሰሙ የሰማይ አምላክ እግዚአብሔር ስለተናገረኝ እግዚአብሔር አምላክ የተባረከ ይሁን። ይህ የሰማይ ድምፅ ነው። ቀንበር የሚሰበርበት፣ እስራቶች የሚበጣጠሱበት፣ የትኛውም ጨለማ የሚገፈፍበት የተወደደ ጊዜ ስለሆነ መንፈስ ቅዱስ ብቻውን ሰራተኛ ሆኖ የሚሰራበት፣ ሃሌሉያ፣ አዳኝ እሱ እንደሆነ፣ መሪ እሱ እንደሆነ፣ አባት እሱ እንደሆነ የእግዚአብሔርን በጎነት የምታዩበት ሰዓት ነው። ከዚህ በፊትም አስቀድሜ ነግሬያችኋለሁ። የኢትዮጵያ ጉዳይ፣ የኢትዮጵያ ነገር ያለው በጦር ጀነራል እጅ አይደለም ብያለሁ። በ prime minister ኡ እጅ አይደለም ብያለሁ። የኢትዮጵያ ነገር ያለው በሕያው እግዚአብሔር መዳፍ ውስጥ ነው። ዛሬም officially ነው ይሄን የምናገረው። ውጊያው መንፈሳዊ ነው። ውጊያው የሰማይ ነው። እግዚአብሔር በኢትዮጵያ ጉዳይ ላይ ከአርያም ከዙፋኑ የተነሳበት ሰዓት ስለሆነ መንፈስ ቅዱስ ጌታ እግዚአብሔር ሊያደርግ ያለውን ነገር ስለተናገረኝ ጆሮ ያለው ትውልድ ካለ ይስማ። ይህንን መልካም ዜና፣ መልካም በማይመስል atmosphere ላይ በጎን ዜናን የምስራችን እናገራለሁ። የተናገርነው ቃል መንፈስ ዓለም ላይ ፍሬ ያፈራል። ኢየሱስ ክርስቶስ ጌታ ነው። የትኛውም ያስጨናቂው ዘንግ፣ የአስጨናቂዎች ሁሉ ቀንበር በጌታ በኢየሱስ ስም ይሰበራል። ምድራችን ነጻ ትወጣለች። ይሄ ሰዓት የተወደደ ሰዓት ነው። መንፈስ ቅዱስ ጌታ እግዚአብሔር ብቻውን ሰራተኛ ሆኖ የሚሰራበት ሰዓት ነው። ፍጠኑ፣ መስማት የሚገባቸው ነፍሳቶች ይስሙ። በዚህ ዘመንም እግዚአብሔር እንዳለ፣ በጥንት በአባቶቻችን ዘመን ይሰራ የነበረው ያ የእግዚአብሔር ክንድ ዛሬም ሰራተኛ እንደሆነ ትውልድ እንዲሰማ እፈልጋለሁ። የሚያምኑ፣ የማያምኑ የእግዚአብሔርን ታላቅነት፣ የእግዚአብሔር ኦራዲ ካማንዶስ ብርሃዲያኖስ ዣላዱራ ሀዲና ማሶ ብርሃዲ ካባራቦሺ ብርሃዲያኖስ። ኢየሱስ ክርስቶስ ጌታ ነው። Holy Spirit አመሰግንሃለሁ፣ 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 አመሰግንሃለሁ። የክብር መንፈስ ማደሪያ ይባረክ፣ ዙፋን ይባረክ። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉ፣ ፊት እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፍህ የሚወጣ፣ ድምፅህ እንደ ብዙ ውኆች ይሁኑልህ። ደረትህን በወርቅ መታጠቂያ የታጠቅህ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮችህ የነጠሩ የጋለ ናስ የሚመስሉ፣ እልፍ አእላፍ መላእክቶች ቅድስናህን የሚናገሩልህ፣ የእሳት ፈሳሽ ከዙፋንህ ስር የሚወጣልህ፣ ሁሉን ማድረግ የማይሳንህ የተአምራት አምላክ፣ የእስራኤል ቅዱስ፣ የዕብራውያን አባት ማደሪያ ይባረክ፣ ዙፋን ይባረክ። ኢየሱስ እናመሰግንሃለን፣ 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 እናከብረሃለን። ይህን ቪዲዮ ቶሎ በሉ share አድርጉ። እግዚአብሔር አምላክ ዘመናችሁን ይባርክ። በማይመስል ነገር ውስጥ የሚመስል ነገር እናገራለሁ። በማይመስል ነገር ውስጥ የሚሆን ነገር እናገራለሁ። በማይመስል ነገር ውስጥ የሚታይ ነገር እናገራለሁ። Never give up። እግዚአብሔር ተነስቷል። የጽድቅ ፀሐይ እየወጣ ነው። እንግዳ ነገር እየሆነ ነው። በእነዚህ በጣም አጭር በሚባሉ ቀናቶች ውስጥ የእግዚአብሔርን ማዳን በምድራችን ላይ በዓይኖቻችሁ ታያላችሁ። በጎ ዜና ትሰማላችሁ። መልካም ዜና ትሰማላችሁ። ኢየሱስ ያድናል። በረሃብ ዘመን እናት የወለደችውን ልጇን ቀቅላ እስክትበላ የአህያ ጭንቅላት በ50 ብር፣ የዶሮ ኩስ በ5 ብር በሚሸጥበት ዘመን ነቢዩ ኤልሳዕ እነሆ ነገ መልካም ይሆናል አለ። ሁኔታው መልካም የሚያናግር አይደለም። የሚታየው ነገር አስፈሪ ነው። ጨለማ ነው፣ ሞት ነው፣ ሐዘን ነው።
እውነተኛ የእግዚአብሔር ነቢያቶች፣ ሰማይን የሚሰሙ ሰዎች በማይመስል ነገር የሚሆን ነገር ይናገራሉ። የማይሆን አይደለም እነግራችሁ፣ የሚሆን፣ የሚጨበጥ፣ የሚታይ፣ የሚዳሰስ ነገር እነግራችኋለሁ። እግዚአብሔር በጠላቶቻችን ላይ ከአርያም ስቆባቸዋል። እግዚአብሔር ከዙፋኑ ተነስቷል። እግዚአብሔር በጌታ በኢየሱስ ስም ከዙፋኑ ተነስቶባቸዋል። በኢትዮጵያ ጠላቶች ላይ፣ ሊያዋርዱን በወጡ ክፉዎች ላይ እግዚአብሔር ከዙፋኑ ሆኖ ስቆባቸዋል። ይህ የተወደደ የእግዚአብሔር ጊዜ ነው። መንፈስ ቅዱስ ብቻውን ሰራተኛ ሆኖ ከዙፋኑ የተነሳበት፣ እግዚአብሔር ተዋጊ ስሙም እግዚአብሔር እንደሆነ በኢትዮጵያ ምድር ላይ የሚያሳይበት የተወደደ ጊዜ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደዚህ አለ፣ የኢትዮጵያን መግነዝ እፈታለሁ አለኝ። መግነዟን እፈታለሁ እኔ አለኝ መንፈስ ቅዱስ ጌታ እግዚአብሔር በምድሪቷ ስፋት ልክ እመላለሳለሁ። የማጠራውን አጠራለሁ፣ የምነቅለውን እነቅላለሁ። እኔ ብቻዬን አዳኝ እንደሆንኩኝ የሰው ዘር ሁሉ እንዲያውቅ፣ የሚያምኑም የማያምኑም እንዲያውቁ እኔ አለኝ እግዚአብሔር ከዚህ ቀን ጀምሮ የመንፈሴን ጉልበት በምድሪቷ ስፋትና ርዝመት ልክ አንቀሳቅሳለሁ። እግዚአብሔር አምላክ የምጠርገውን እጠርጋለሁ ብሎኛል። Already እግዚአብሔር መግነዟን ያለኝ፣ ይህን ድምፅን የሰማሁት የኢትዮጵያ የተገነዘችበትን መግነዝ የሰማይ አምላክ እግዚአብሔር እፈታለሁ አለኝ። በደንብ አስተውሉና ስሙኝ። ኢየሱስ ወደ መስቀል ሲሄድ፣ ኢየሱስ ሲተፋበት፣ ኢየሱስ ሲዋረድ፣ ኢየሱስ ሲገረፍ፣ ኢየሱስ ሲናቅ ለዕብራውያን ውርደት ነበረ። ያ መስቀል ግን ለክርስቶስ ኢየሱስ እድል ነበረ። በደንብ አስተውሉ። መንፈሳዊ ቋንቋ ነው የማወራው። ኢየሱስ በሕይወቱ የሚያልፈው እያንዳንዱ ጠባሳና መከራ፣ ሐዘን ላልገባቸው ሰዎች ውርደት ነበረ። ላልገባቸው ሰዎች ሽንፈት ነበረ። ላልገባቸው ሰዎች መሳለቂያ ነበረ። ያ መስቀል ግን ለኢየሱስ መቃብርን ፈነቃቅሎ የሚነሳበት፣ ብዙ ትውልድን ከሲኦል ወደ ዘላለም ረፍት የሚያመጣበት መንገድ ነበረ። ያ መስቀል ለኢየሱስ ክርስቶስ የድል ስፍራው ነበረ። ለብዙ ዕብራውያን ግን ውርደት ነበረ። Specially አምነውት ሁሉን ጥለው ለተከተሉት ፍርሃት ነበረ፣ ጭንቀት ነበረ፣ መበታተን ነበረ፣ ወደኋላ መመለስ ነበረ። ያ መስቀል ግን ለኢየሱስ ክርስቶስ የድል ስፍራው ነበረ። ያ ለሱ ውርደት አልነበረም። ያ የማሸነፊያው መንገድ ነበረ፣ ነገሮች የሚለወጡበት። የዕብራውያን ጸሐፊ ሲናገር ከፊቱ ያለውን ደስታ ተመልክቶ ይላል የመስቀልን ሞት ታገሰ ይላል። በመስቀል ሊያልፍ እሱ የመስቀልን ሞት፣ የውርደትን ሞት፣ የሽንፈትን ሞት ታገሰ ይላል። ከፊት ያለውን nation ተመልክቶ፣ ትውልድ ተመልክቶ። እግዚአብሔር እንደዚህ ብሎኛል። ባለፈው ነግሬያችኋለሁ prophecy። በአንድ ወር ውስጥ እግዚአብሔር ምዕራባውያንን፣ እግዚአብሔር አሜሪካውያንን፣ እግዚአብሔር ደግሞ በሁለት ቋንቋ የማይግባቡ ጫፍና ጫፍ ያሉ ለጥፋት ግን አንድ የሆኑትን እግዚአብሔር head ኣቸውን እመታለሁ ብሎን በ4 ቀን ውስጥ እግዚአብሔር የሰራውን አይታችኋል። ብዙዎቻችሁ ጽፋችሁልኛል። እግዚአብሔር ክብሩን ይውሰድ። እኔ እንደናንተ ሰው ነኝ፣ ምንም የማልጠቅም ባሪያ ነኝ። መንፈስ ቅዱስ ጌታ እግዚአብሔር አሁን የቀሩት 20 ምናምን ቀናቶች ናቸው። በእነዚህ 20 ምናምን ቀናት ውስጥ እግዚአብሔር አምላክ የጀመርኩትን እፈጽማለሁ፣ የኢትዮጵያን መግነዟን እፈታለሁ ብሎኛል። Already በኢትዮጵያ ጠላቶች ላይ እግዚአብሔር ከአርያም ተነስቷል። እግዚአብሔር ከጸባዖት ሆኖ ስቆባቸዋል። መልእክቴ ይሄ ነው። እግዚአብሔር ስቆባቸዋል። እቺ የቃል ኪዳን ምድር ስለሆነች እቺን ምድር ማፍረስ ፈጽሞ የተከለከለ ነው። እግዚአብሔር ከጸባዖት ተነስቷል። አንድ ድምፅ ነው የሰማሁት ሌሊት 9 ሰዓት ላይ፣ የኢትዮጵያን መግነዝ እኔ እፈታለሁ አለኝ። አልዓዛርን አንተ እኮ እዚህ የሆነ ቢሆን ኖሮ የምትወደው ወንድማችን ባልሞተ ስትል ማርታ no፣ አልዓዛር ይነሳል አላት። በትንሣኤ ቀን እንዲነሳማ እኔ አውቃለሁ አለች። No, no, no፣ ትንሣኤና ሕይወት እኔ ነኝ። እኔ ባለሁበት አካባቢ ሞት survive ማድረግ አይችልም። እኔ ባለሁበት አካባቢ ጨለማ survive ማድረግ አይችልም። ከኔ መገኘት የተነሳ የሞተ ነገር ሁሉ ምን ይላል? ይነሳል። ከመገኘት የተነሳ ጠረን የሌለው ነገር፣ የተበላሸ ነገር ሁሉ ይስተካከላል። ለምን? እሱ ትንሣኤና ሕይወት ስለሆነ። አልገባትም። እህቷ ማርታ ይህንን ስንፍና ስትናገር ማርያም መጥታ ክብር ለሚገባው ክብር ሰጠች።
ወደ መቃብሩ ስፍራ አብረው ሄዱ። እናንተ የዘጋችሁትን ድንጋይ አንሱ አላቸው። የሞተውን ከሙታን መንደር አልዓዛር ሆይ ና ውጣ አለው። ሰውየው ከነተገነዘበት መግነዝ ከመቃብር ስፍራ እየዘለለ ወጣ። የሰማይ አምላክ እግዚአብሔር የኢትዮጵያን መግነዝ እፈታለሁ ብሎኛል። ለዚች ምድር ትንሣኤን አደርጋለሁ። ብዙዎች ያፍራሉ። በደንብ ያዙ፣ መልእክት ነው የምናገረው። ብዙዎች ያፍራሉ። ብዙ ምዕራባውያን፣ አሜሪካውያን እቺን ኢትዮጵያ የምትባል የቃል ኪዳን ምድር official ይቅርታ ይጠይቃሉ። አደባባይ ይቅርታ ይጠይቃሉ። እግዚአብሔር አምላክ መግነዟን እፈታለሁ፣ በምድሪቷ በስፋቷ በቁመቷ ልኬት እኔ እግዚአብሔር እመላለሳለሁ ብሎኛል። የመንፈስ ቅዱስ ኃይል በምድሪቷ ላይ በኢየሱስ ስም ወጥቷልና የሰማይ አምላክ እግዚአብሔር እሱ ተዋጊ እንደሆነ በእርግጥ የእግዚአብሔር ማዳን የምናይባቸው እጅግ በጣም አጭር 2 ሳምንቶች አሉ። በጣም ፈጣን የሆኑ አጭር ሳምንቶች አሉ። እግዚአብሔር አምላክ ከጸባዖቱ ተነስቷል፣ ከማደሪያው ተነስቷል። እግዚአብሔር መግነዟን እፈታለሁ። እኔ እግዚአብሔር ተዋጊ እንደሆንኩ፣ እኔ እግዚአብሔር አዳኝ እንደሆንኩ ጆሮ ያለው ትውልድ ይስማ ይላል የሰማይ አምላክ እግዚአብሔር። የዚች ሀገር ሕልውና ያለው በጦር ጀነራል እጅ አይደለም። የዚች ሀገር ሕልውና ያለው በ prime minister ኡ እጅ አይደለም። የዚች ሀገር ሕልውና ያለው በሰማይ አምላክ በሕያው በእግዚአብሔር መዳፍ ውስጥ ነው ያለው። እግዚአብሔር ደግሞ በኢትዮጵያ ጉዳይ ላይ ከጸባዖቱ ተነስቷል። አይመስልም? በማይመስል ነገር የሚመስል ነገር እየተናገርኩ ነው። በማይመስል ነገር የሚሆን ነገር እየተናገርኩኝ ነው። አትሸበሩ፣ ግራ ይግባችሁ። ሰልፉ የእግዚአብሔር ነው። አትጨነቁ፣ ግራ እንዳይገባችሁ። ሰልፉ የእግዚአብሔር ነው። እግዚአብሔር የነገስታቶችን እጅ ያበረታል። እግዚአብሔር የጦር ጀነራሎችን እጅ ያበረታል። እግዚአብሔር ማስፈራራቱን በምድሪቷ ላይ ሰዷልና የእግዚአብሔር ቸርነት፣ የእግዚአብሔር መልካምነት በኢትዮጵያ ምድር ላይ ወጥቷል። አሁን ነገር ሁሉ ይገለበጣል። ነገር ሁሉ ይቀየራል። ነገር ሁሉ ቦታ ቦታውን ይይዛል። እግዚአብሔር አሁንም ጫፍና ጫፍ ያሉትን ይመታል። እረኛውን ምታ፣ መንጋው ምን ይላል? ይበተናል። እግዚአብሔር እረኞችን ይመታል፣ መንጋው ይበተናል። አውጃለሁ። እግዚአብሔር እረኞችን ይመታል፣ መንጋው በጌታ በኢየሱስ ስም ይበተናል። እግዚአብሔር እረኞችን ይመታል፣ መንጋ ሁሉ ይበተናል፣ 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 ይበተናል። Lord Jesus አመሰግንሃለሁ። ይህ የሰማይ ድምፅ ነው። የሰራዊቱ ጌታ እግዚአብሔር እያወራኝ ነው። በዚህ ሰዓት የሰማይን ድምፅ እየነገርኳችሁ ነው። እረኞችን እግዚአብሔር ይመታል፣ መንጎች ይበተናሉ። ምድሪቷ ተዘልላ ትቀመጣለች። ድል ለኢትዮጵያ ይሆናል። ይቺ ምድር ታርፋለች። ቀንበር ይሰበራል፣ ጽልመቱ ይገፈፋል። መጽሐፍ እንደሚል ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። እግዚአብሔር የእስራኤል ተግዳሮት የነበረውን ትልቁን ጎልያድ በብላቴናው ዳዊት ፊት በግንባሩ እንደደፋ፣ እንደጣለ፣ እግዚአብሔር ለዕብራውያን ድልን እንደሰጣቸው፣ ረፍትን እንደሰጠ፣ ሰላምን እንደሰጣቸው፣ የኪዳን ሕዝቦች እንዳይወጡ፣ እንዳይገቡ፣ እንዳይሰሩ፣ ወደ ተለያየ profession እንዳይሰማሩ ማለዳና ምሽት ላይ የጠበቀ ኪዳን የሌለው ያ ሸለፈታም በዕብራውያን ፊት ይፎክርና ያቅላላ ነበር። የሰማይ አምላክ እግዚአብሔር በተናቀው እረኛ በሆነው በትንሹ ዳዊት ለዕብራውያን ረፍትን ሰጣቸው። እግዚአብሔር አምላክ already የመንፈስ ቅዱስ ኃይል በምድሪቷ ላይ ስለወጣ ድልን እግዚአብሔር ለኢትዮጵያውያን ይሰጣል። በትግራይ እያለቀሱ ላሉ እናቶች ሰላምን እግዚአብሔር ይሰጣል። ያለ ዕድሜያቸው የጦር መሳሪያ ተገደው ተሸክመው እስክሪብቶና ደብተር ይዘው ወደ ትምህርት ቤት በሚሄዱበት ዕድሜ በረሃ ለበረሃ፣ ተራራ ለተራራ ለሰይጣን መስዋዕት ሆነው እንዲወድቁ ያደረገውን ያንን እረኛ እግዚአብሔር ይመታዋል። ከበስተጀርባ የሚሰራውን ደም መጣጭ መንፈስ እግዚአብሔር አምላክ ያዋርደዋል። ለብዙ ብላቴኖች፣ ለሴት እህቶቻችን፣ ለትግራይ ተወላጆች እግዚአብሔር ረፍትን ይሰጣል። ለእኛ ለኢትዮጵያውያንም በኢየሱስ ስም እግዚአብሔር ረፍትን፣ ሰላምን ይሰጣል። ለሚያለቅሱ፣ ለሚቅበዘበዙ፣ ግራ ለገባቸው የጽድቅን ፀሐይ ያወጣል። ኢትዮጵያ እንደ ሰባ እምቦሳ ትፈነጫለች። ድል ከእግዚአብሔር ዘንድ ወጥቷል። ማስፈራራት ከእግዚአብሔር ዘንድ ወጥቷል። ሕያው የማመልከው ጌታ ምስክሬ ነው።
መግነዟን እፈታለሁ ብሎኛል። ጆሮን ጭው የሚያደርግ ነገር በአውሮፓ፣ ጆሮን ጭው የሚያደርግ ነገር በአሜሪካ በጌታ በኢየሱስ ስም ትሰማላችሁ። እነሱ ለእኛ ሽብር አሰቡ፣ እነሱ ይሸበራሉ። በማያውቁት ነገር፣ ባልጠበቁት ነገር ሽብሩ ይነሳል። ትላልቅ የእሳት ቃጠሎ ይሆናል። የቦምብ ፍንዳታ ይሆናል። ብዙ እልቂት ይሆናል። ነፍሳቶች ይጠፋሉ። እግዚአብሔር አምላክ already ቀስቱን ወደ እነሱ አዙሬያለሁ ብሎኛል። Westers the whole አሜሪካን ጨምሮ እግዚአብሔር ተነስቶባቸዋል። Official ቆመው አደባባይ የኢትዮጵያን መንግስት፣ የኢትዮጵያን ሕዝብ ይቅርታ ይጠይቃሉ። እኔ እግዚአብሔር ሰው ነኝ፣ እንደ እግዚአብሔር ነቢይ ተናገርኩኝ። በጌታ በኢየሱስ ስም ሆኗል። ምድራችን ላይ አሁን የመጣው ጨለማ ተገፎ የጽድቅ ፀሐይ ይወጣል። እግዚአብሔር መግነዟን እፈታለሁ ብሎኛል። በተለያየ ምድር ሆናችሁ ይህን ቪዲዮ የምትሰሙ ባላችሁበት ስፍራ በእግዚአብሔር ፊት ስለ ምድራችሁ ኢትዮጵያ ጸልዩ፣ ፊቱን ፈልጉ። እግዚአብሔር already የእግዚአብሔር ክንድ ስለተነሳ እግዚአብሔር የሚያጠራውን ያጠራል። ደግሜ እናገራለሁ። የሚነቅለውን ይነቅላል፣ የሚተክለውን ይተክላል። እግዚአብሔር already መንፈሱን ሰዷል። የእግዚአብሔር መንፈስ ወጥቷል። የእግዚአብሔር እስትንፋስ ወጥቷል። የተቀየጠ የተዘበራረቀ ነገር አሁን መልክ መልክ ይይዛል። ኢዮብ እንዳለ እግዚአብሔር በመንፈሱ ለሰማያት ውበትን ሰጠ አለ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ ብሎ እንደተናገረ እግዚአብሔር በመንፈሱ ለተዘበራረቀው shapeless ለሆነው ግዑዙ ዓለም ቅርጽን እንደሰጠ፣ ውበትን እንደሰጠ አሁን የተበላሸ ዝብርቅርቅ ያለ ነገር አለ። ያንን ነገር የእግዚአብሔር መንፈስ ሁሉንም መልክ መልክ ያስይዘዋል፣ በየደርዙ ያስቀምጠዋል። እነዛ የተበታተኑ የደረቁ አጥንቶች የእግዚአብሔር መንፈስ ከገባባቸው በኋላ ነው እንደ ሕያው ሰራዊት ሆነው የቆሙት። እነዚህ የደረቁ አጥንቶች በሕይወት ይኖራሉ፣ አንተ ታውቃለህ አለው። እውቅና ከሰጠኸኝ በእነዚህ በደረቁ አጥንቶች ላይ ትንቢትን ተናገርባቸው። ትንቢት መናገር ሲጀምር ይላል ኢየሱስ ክርስቶስ ጌታ ነው። የተበታተነ ነገር መሰብሰብ ጀመረ። ተመልከቱ፣ መጽሐፍ እንዲህ ይላል፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበረባትም። የእግዚአብሔር መንፈስ በውኆች ላይ ሰፎ ነበረ፣ ጨለማ ግን በጥልቁ ነበረ። ጨለማ ባለበት በዚያ ብርሃን አለ። እግዚአብሔር ጨለማን ከብርሃን ለየ ይላል። ኢዮብ ይህንን ክፍል ነው አንስቶ የተናገረው። እግዚአብሔር በመንፈሱ ለሰማያት ውበትን ይሰጥ ነበረ። የሰማይ አምላክ እግዚአብሔር already ከጸባዖቱ ስለተነሳ፣ ከአርያም ስለተነሳ፣ ከዙፋኑ ስለተነሳ የተበላሹ የተዘበራረቁ ነገሮች መስተካከል ይጀምራሉ። Already መንፈስ ዓለም ላይ አይኖቼን እግዚአብሔር ከፍቶ ያየሁትን ነው የምነግራችሁ። መግነዟ እግዚአብሔር አምላክ ሲፈታላት አይቻለሁ። መግነዟ ሲፈታ አይቻለሁ። 2 weeks ብያለሁ። ይሄ ወር እጅግ በጣም የታምራት ወር ነው። ይሄ ወር ከወራቶች ሁሉ የተለየ ወር ነው። የሰማይ አምላክ እግዚአብሔር እንደተናገረን እንደዛው እንደ ተስፋ ቃሉ እያንዳንዱ ነገር አካል የሚለብስበት፣ ቀንበር የሚሰበርበት፣ የእግዚአብሔርን በጎነት መልካምነት በአይኖቻችን የምናይበት ወር ነው። 2 weeks ከራሴ አይደለም፣ ከመንፈስ ዓለም ነው የምነግራችሁ። ከኔ ዓለም በጣም ከባድ ነው። ከኔ አስተሳሰብ እጅግ በጣም ከባድ ነው። እንዲህ አይነት atmosphere እያለ እንዲህ አይነት መናገር እጅግ በጣም ከባድ ነው። አያችሁ፣ እውነተኛ የሰማይ ድምፅ ሲመጣ በማይመስል ነገር ላይ የሚመስል ነገር ትናገራላችሁ። ያ መስቀል ለኢየሱስ ደግሞ ለተከታዮቹ ሽንፈትና ውርደት ነበረ። አሁን የምታዩት እያንዳንዱ ምዕራፍ መጡ፣ ገቡ፣ ደረሱ፣ ቆረጡ፣ no, no እንዳይመስላችሁ። ኢየሱስ ክርስቶስን ገፍተው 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 መስቀል ላይ አይደል የወሰዱት? ያ መስቀል ለሱ የድል ስፍራ ቦታ ነበረ። ያ መስቀል ያሸነፈበት ነው። ሲኦልን ድል የነሳበት ነው። እኔና እናንተ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከዘላለም ጨለማ ከዘላለም ፍርድ ወደ እግዚአብሔር ረፍት የገባንበት የእግዚአብሔር መለኮታዊ ሚስጥር የተፈጸመበት ስፍራ ነው። አሁን 11ኛው ሰዓት ላይ ደርሰናል። እንግዲህ እግዚአብሔር አዳኝ እሱ ፈራጅ መሆኑን በዓይኖቻችሁ ታያላችሁ። በጎነቱን ብቻ ትሰማላችሁ። አባ መንፈስ ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም መግነዟን ስለፈታህ አመሰግንሃለሁ። ድብቅ ሰራዊት ከሰማይ ስለተላከ፣ በተለያየ ስፍራ የድል ነሺ መንፈስ ስለወጣ፣ ለእኛ ለልጆች መልካም ዜና የምንሰማበት እግዚአብሔር ሆይ ለጠላቶቻችን ውርደት ስለሚሆን በኢየሱስ ስም አመሰግንሃለሁ። Behind ተሰውሮ የሚሰራውን የጨለማውን መንግስት እግዚአብሔር ሆይ እቅድና ሴራውን ስላፈረስከው አመሰግንሃለሁ። በሰዎች ሞት ደስ የሚሰኝ፣ በሰዎች ውርደት ሐሴት የሚያደርግ የመናፍስቱ ዓለም kingdom ነውና መንፈስ ቅዱስ ጌታ እግዚአብሔር ሆይ ደም መጣጭ የሆነውን የነፍስ መስዋዕት የሚወስደውን ይሄንን የሉሲፈር ኃይል ጌታ ሆይ በስምህ ጉልበት ስላዋረድከው አመሰግንሃለሁ። እኔ ላይ ባስቀመጥከው በዚህ ጸጋ ጸልያለሁ። በጌታ በኢየሱስ ስም ምድራችንን ቋንቋ በማደበላለቅ በወንድማማቾች መካከል ጸብን እየዘራ እያባላ እያጫረሰ ያለው ይህንን የዘንዶ ደም መጣጭ የነፍስ መስዋዕት የሚወስደውን spirit ለአንድና ለመጨረሻ ጊዜ ከስሩ ስለምትነቅለው አመሰግናለሁ። የድል ነሺ መንፈስ ስለወጣ፣ ድብቅ ሰራዊትን ከሰማይ ከአርያም ካንተ ዘንድ ስለወጡ በጌታ በኢየሱስ ስም አመሰግናለሁ። በሰዋዊ ነገር አልቋል። በሰዋዊ ነገር ያለቀ ነገር ነው። አሁን ግን ሰማይ እግዚአብሔር ሆይ ስለጀመረ፣ ሰው ሲጨርስ አንተ መጀመር ልማድህ ስለሆነ መንፈስ ቅዱስ ጌታ እግዚአብሔር ሆይ አሁን ካንተ ዘንድ ተአምራት ስለሚሆን፣ አሁን በዚህ ሰዓት ድንቅ ስለሚሆን አመሰግንሃለሁ። ተመልከቱ፣ አንድ ምስጢር ልንገራችሁና ልጸልይ። በህይወታችሁ እግዚአብሔር የማይከብርበት ነገር የተተከለ፣ በጓዳችሁ በትዳራችሁ እግዚአብሔር የማይከብርበት ያንን እናንተ የማትፈልጉትን የሰለቻችሁን ነገር ሽግ ብላችሁ ስትቃወሙት ይሄዳል፣ ግን ተመልሶ ይመጣል ጊዜና ወቅት ጠብቆ። የናዝሬቱ ኢየሱስ ምድር ላይ በስጋ ወራት ተገልጦ በሚሰራበት ጊዜ ሁለት ነገር ያደርግ ነበር። አንዱን ሂድ ይላል፣ አንዱን ደግሞ ይረግም ነበረ። ሁል ጊዜ መረገም የሚገባውን የመናፍስቱን ዓለም kingdom መርገም አለባችሁ። የእርግማን ቃል እንድንራገም የማይፈቀደው የሰው ዘሮችን ነው። ሰው በእግዚአብሔር አምሳል የተሰራ ክቡር ስለሆነ የእርግማን ቃል የሰው ዘር ላይ መናገር እግዚአብሔር የማይከብርበት እጅግ በጣም ኃጢአትም ጭምር ነው። ነገር ግን በጣም አስተውሉና ስሙ። ወደ በለሲቷ መጣ ይላል። የሚበላ ፈለገ። ነገር ግን ኢየሱስ ክርስቶስ የሚበላ ነገር አላገኘባትም፣ ረገማት የሚል ቃል አለ። ረገማት ይልና ወዲያው ከአፉ የእርግማን ቃል ሲወጣ በለሲቱ ደረቀች ይላል። ከአሁን ጀምሮ እስከ ለዘላለም ድረስ ፍሬ አይገኝብሽ አላት። እኔ አሁን እግዚአብሔር አምላክ እኔ ላይ ባስቀመጠው በዚህ በነቢያት office የመናፍስቱን ዓለም kingdom ረግማለሁ። የሉሲፈርን kingdom ረግማለሁ። ክቡር የሆነው የሰው ደም ሲፈስ ሐሴት የሚያደርገው፣ ሕፃናት ሲታረዱ፣ ሕፃናት ሲሞቱ፣ እናቶች ምድረ በዳ ሲቅበዘበዙ የሕፃናትንና የአዛውንቶችን ደም የሚጠጣውን የሉሲፈርን ኃይል behind ተሰውሮ የሚሰራውን የሰው ልብ እልከኛ የሚያደርገውን ደም መጣጭ የሆነውን የሰይጣንን kingdom ረግመዋለሁ። በጌታ በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። መንግስታቸው ይነቀል። መንግስታቸው ይነቀል። ለዘላለም መታሰቢያቸው ይጥፋ። እሳት ከሰማይ ይውረድባቸው። እሳት ከሰማይ ከአርያም ካንተ ዘንድ ይውረድባቸው። ካስማቸው ይነቀል። ቋንቋቸው መንፈሳዊ ዓለም ላይ የተደበላለቀ ይሁን። ዘዳግም 9 ላይ ዛሬ አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ ያልፋል። ዛሬ እነግርሃለሁ በጌታ በኢየሱስ ስም እግዚአብሔር እንደሚባላ እሳት ሆኖ በኢትዮጵያ ምድር ላይ በጌታ በኢየሱስ ስም ያልፋል። Behind የሚሰራው የሉሲፈር ኃይል በኢየሱስ ስም በእሳት እንደሚቀልጥ ስራቸው ሁሉ ይቀልጣል። እቅዳቸው፣ አጀንዳቸው፣ ፕሮግራማቸው፣ ሐሳባቸው ሁሉ በእግዚአብሔር በመለኮት እሳት በትንሣኤው ጉልበት ይፈርሳል። ረገምኩት። በኢየሱስ ስም የተረገመ ይሁን። የሰይጣን መንግስት የተረገመ ይሁን። የሉሲፈር መንግስት የተረገመ ይሁን። የሳጥናኤል መንግስት የተረገመ ይሁን። በኢየሱስ ክርስቶስ ስምና ስልጣን ቃል አውጥቼበታለሁ። እብቅ በንፋስ እንደሚበተን እስራኤል በዘመናት ሁሉ መካከል የጠላቱን ጀርባ ያያል ተብሎ እንደተጻፈ በጌታ በኢየሱስ ስም ይችን ምድር ሊያተራምስ የወጣ የሉሲፈር kingdom በስምህ ጉልበት፣ በስምህ ኃይል፣ በትንሣኤው ጉልበት፣ በደምህ ጉልበት በኢየሱስ ስም የተረገመ ይሁን። ዕቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው ሁሉ የፈረሰ ይሁን። ጭድ በጭቃ እንደሚረገጥ ሞዓብ በስፍራው ይረገጥ ተብሎ በቃል ተጽፏል። ቃል አወጣው። በጌታ በኢየሱስ ስም አባት ሆይ ስለሰማኝ አመሰግናለሁ። መግነዟን እፈታለሁ ብለኸኛል። ኢትዮጵያ የተገነዘችበትን ይህን መግነዝ በዚህ 2 ሳምንት ነው እፈታለሁ ያለኝ ጌታ።
በ2 ሳምንት ወሃቲና ማንዶይ ከበርዲኒ ዊልቫኒ ካማንዶር ቦሺ ብርሃዲያኖስ የመላእክት አለቃ ሚካኤል በኢየሱስ ስም ወጥቶ ያለው በዚህ ሰዓት angel ወጣ መንፈሳዊ ዓለም ላይ። ወሃዬ ወልፈኒ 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 ኢላሃዱረኒ አማሱ ብርሃዲያኖስ። ጆሮ ያለው ትውልድ ካለ ይስማ። የመላእክቶች አለቃ ሚካኤል ወጥቷል። አሁን ከጸባዖት የእግዚአብሔር ጦረኛ መልአክ ወጥቷል። እልፍ ጊዜ እልፍ መላእክቶች ከበስተጀርባው አያለው። እግዚአብሔር መንፈስ ዓለም አይኖቼን ከፈተ በዚህ ሰዓት። አሁን መልአክ ወጣ፣ ሚካኤል ወጣ፣ ሚካኤል ወጣ፣ ተዋጊ መልአክ ወጣ። በጌታ በኢየሱስ ስም እልፍ መላእክቶች ከበስተጀርባው አያለው። ድብቅ ጦር አያለው፣ ድብቅ ጦር አያለው። ይህ 2 ሳምንት የኢትዮጵያ መግነዝ ተፈቶ ለእኛ ለኢትዮጵያውያን የጽድቅ ፀሐይ የሚወጣበት፣ መልአኩ በጦር ስፍራ ድልን ለኢትዮጵያውያን የሚሰጥበት 2 ሳምንት ከፊታችን ተቀጥሯል። በጌታ በኢየሱስ ስም ተፈጸመ፣ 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 ተፈጸመ። ሃሃ ቋንቋ ተደበላለቀ እዛ ሰፈር። ብዙዎች እጅ ሰጡ እዛ ሰፈር። ብዙዎች ተማረኩ የጦር ጀነራሎች እዛ ሰፈር። ብዙዎች ወደቁ በጦር ስፍራ እዛ ሰፈር። ኃያሎች ወደቁ እዛ ሰፈር። አቤት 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 አቤት! ወጣው፣ በመንፈስ ዓለም ሄድኩ፣ አየው ሰሜኑን። አቤት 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 አቤት! እግዚአብሔር ከአርያም ተነሳ። በዚህች ምድር ላይ በጠላትነት በተነሱት ሁሉ ላይ እኔ ከአርያም ስቅባቸዋለሁ አለኝ ጌታ እግዚአብሔር። እቺ ምድር የቃል ኪዳን ምድር ናት። የብዙዎች እንባ በፊቴ አለ። እቺን ምድር አልተዋትም አለኝ መንፈስ ቅዱስ። ስለዚህች ምድር ስል እኔ ከጸባዖት ተነሳሁ አለኝ። አሁን በሰዋዊ በቀመር በዚህ logically በምታስቡት በምድራዊ አስተሳሰብ ሁሉ ነገር አልቋል። አሁን ግን ከሰማይ ተጀመረ፣ ተጀመረ፣ ከአርያም ተጀመረ፣ ከጸባዖቱ ተጀመረ፣ ከሰማይ ተጀመረ። እነ ሚካኤል ከፊት ወጡ። እልፍ መላእክቶች ከበስተጀርባ አሉ፣ ወጡ። መንፈስ ቅዱስ ጌታ እግዚአብሔር ምስክሬ ነው ነግራችሁ። በጣም መንፈሳዊ ዓለም ላይ እንደ ክንፍ ያላቸው የሚበሩ ፈረሶች አያለው። እንደ ዳማ ጉራቻ ፈረስ አያለው። መጋላ ፈረሶች አያለው። መንፈሳዊ ዓለም ላይ በላያቸው ላይ የተቀመጡ የእግዚአብሔር መላእክቶችን አያለው። በጌታ በኢየሱስ ስም ውጊያው የሰማይ ነው። ውጊያው የሰማይ ነው። ውጊያው የሰማይ ነው። ውጊያው መንፈሳዊ ዓለም ላይ ነው። መንፈሳዊ ዓለም ሰይጣን ሲሸነፍ አያለው። መንፈሳዊ ዓለም የሰይጣን kingdom ሲመታ አያለው። መንፈሳዊ ዓለም ላይ የሰይጣን መንግስት ሲፈርስ አያለው። መንፈሳዊ ዓለም ላይ ድል ሲሆን አያለው። የምስራች፣ የምስራች፣ የምስራች ለኢትዮጵያ! ማማዬ እግዚአብሔር ወጣልሽ አንቺ ምድር። አባ ወጣ፣ ኢየሱስ ወጣልሽ። ኢየሱስ ከሰማይ ወጣ። አህ ሃሌሉያ! Wow! አመሰግናለሁ አባ። አታለቅሽም አንቺ ምድር፣ እግዚአብሔር ወጥቶልሻል። አንቺ ቃል ኪዳን ምድር። 2 weeks፣ 2 ሳምንት። ሲያሻችሁ መዝግቡና ያዙ። ሲያሻችሁ ይህን ቪዲዮ record አድርጉና እናንተ ጋር ለተአምራት አስቀምጡት። ሚካኤል ወጥቷል። እልፍ አላፍ መላእክቶች ከበስተጀርባው አሉ። አንቺ ኢትዮጵያ አታለቅሽም፣ እማማዬ አታለቅሽም። እግዚአብሔር ከሰማይ ተነስቶልሻል፣ ከጸባዖቱ ተነስቶልሻል። ድል ያንቺ ሆነዋል። እግዚአብሔር ከዙፋኑ ተነስቷል። 2 ሳምንት ከዛሬ ቀን ጀምሮ፣ ከማታ ጀምሮ ነገር ሁሉ ተቀየረ። እግዚአብሔር እንዳደረግኩ አለኝ።